ስለ ጸሎትና ምልጃ። ከሁሉ አስቀድሞ ጸሎትና ልመና፣ ምልጃና ምስጋና ለሰዎች ሁሉ፣ ለነገሥታትና ለመኳንንትም ሁሉ እንዲደረጉ እመክራለሁ። ይህም ኑሯችን በቅንነት፣ በጸጥታና በእርጋታ እንዲሆን ነው። ይህም በመድኃኒታችን በእግዚአብሔር ፊት መልካምና የተመረጠ ነው። ሰዎች ሁሉ ይድኑ ዘንድ እውነትንም ያውቋት ዘንድ እርሱ ይወዳልና። እግዚአብሔር አንድ ነው። በእግዚአብሔር በሰው መካከል ያለው መካከለኛውም አንድ ነው። እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ራሱንም ለሁሉ ቤዛ አድርጎ ሰጠ። በጊዜውም ምስክር ሆነ። እኔም ሐዋርያና አዋጅ ነጋሪ ሁኜ ተሾምሁለት። እውነትም እናገራለሁ፣ አልዋሽምም። በእምነትና በእውነትም ለአሕዛብ መምህር ሆንሁ። እንግዲህ ወንዶች በየስፍራው ሁሉ የተቀደሱ እጆቻቸውንም እያነሱ ያለ ቁጣና ያለ ጥርጥር እንዲጸልዩ እፈቅዳለሁ። እንዲሁም ሴቶችም በሚገባ ልብስና በማፈር በማስተዋልም ራሳቸውንም ከዝሙት በማንጻት ለጸሎት ይዘጋጁ። በወርቅ ድሪና በዕንቁ ዋጋው በከበረ ባማረ ልብስም አይደለም፣ ጸጉራቸውንም በመስራት አይደለም፣ እግዚአብሔርን ለሚፈሩ ሴቶች እንደሚገባ መልካም በመስራት ነው እንጂ። ሴት ግን በጸጥታ ትኑር እንጂ እንድታስተምር ወይም በወንድ ላይ እንድትሰለጥን አንፈቅድም። አዳም በፊት ተፈጥረዋልና ከእርሱ በኋላ ሔዋን ተፈጠረች። አዳም አልሳተም፣ ነገር ግን ሴቲቱ ተሳሳተች፣ ትእዛዙንም ተላለፈች። ነገር ግን በእምነትና በፍቅር በቅድስናም ራሳቸውንም በማንጻት ቢኖሩ በልጆቿ ትድናለች። የጵጵስና ሹመት ሥርዓት። ጵጵስናን ሊሾም የሚወድ መልካም ሥራን ወደደ የሚለው ቃል የታመነ ነው። ነገር ግን ጵጵስናና የሚሾም እንዲህ ሊሆን ይገባዋል። የማይነቅፍ፣ አንዲት ሴት ያገባ፣ ትጉህ ሰው፣ ብልህ፣ እንደሚገባው የሚሠራ፣ እንግዳ ተቀባይ፣ ራሱን የጠበቀ፣ የሚያስተምርና የሚገስጽ፣ የማይሰክር፣ ለመማታት እጁን የማያፋጥን፣ ነገር ግን ትዕግስተኛ፣ የማይጣላና ገንዘብ የማይወድ፣ የቤቱን አስተዳደር በመልካም የሚያስተዳድር፣ በፍጹም ንጽሕና የሚታዘዙ ልጆች ያሉት። ቤቱን ማስተዳደር የማይችል ሰው የእግዚአብሔር ቤተ ክርስቲያን እንዴት ያስተዳድራል? በሰይጣን ወጥመድም እንዳይታበይና እንዳይነቅፍ፣ በሰይጣን ወጥመድም እንዳይያዝ አዲስ አማኝ አይሁን። በሰይጣን ነቀፋና ወጥመድም እንዳይወድቅ በውጭ ካሉት ሰዎች መልካም ምስክር ሊኖረው ይገባዋል። የዲቁና ሥርዓት። እንዲሁ ዲያቆናት ጭምቶች፣ ቃላቸውንም የማይለውጡ፣ የወይን ጠጅ መጠጣትንም የማያበዙ፣ ከንቱ ትርፍንም የማይወዱ ይሁኑ። የሃይማኖትንም ምስጢር በንጹሕ ልብ የሚጠብቁ ሊሆኑ ይገባል። እነርሱንም አስቀድመው ይፈትኗቸው። ከዚህም በኋላ ያለ ነቀፋ ከሆኑ ያገለግሉ። እንዲሁም ሴቶች ራሳቸውን ያንጹ፣ ሥርዓትን የተማሩ፣ የማያጣሉ፣ ብልሆችና ቅኖች፣ በሁሉም የታመኑ ይሁኑ። ዲያቆናትም ልጆቻቸውና የቤታቸውንም አስተዳደር በመልካም እየገዙ እያንዳንዳቸው የአንድ ሴት ባሎች ይሁኑ። በመልካም ለሚያገለግሉት ከፍተኛው ሹመት ይስጧቸው። ኢየሱስ ክርስቶስ በማመን ብዙ ባለሟልነትን አለና። ወደ አንተ ፈጥኜ እንደምመጣ ተስፋ አድርጌ ይህን እጽፍልሃለሁ። የዘገየሁ እንደሆነ ግን የእግዚአብሔርን ቤት እንዴት እንደምታስተዳድር ታውቅ ዘንድ እጽፍልሃለሁ። ቤተ ክርስቲያኒቱ የእውነት አምድና መሠረት የሕያው እግዚአብሔር ቤት ናት። የዚህ የመልካም አምልኮ ምስጢር ታላቅ ነውና፣ ይኸውም በሥጋ የተገለጠ፣ በመንፈስ የተረዳ፣ ለመላእክት የታየ፣ በአሕዛብ ዘንድ የተሰበከ፣ በዓለም የታመነ፣ በክብር ያረገ ነው። ስለ ሐሰተኞች የተነገረ ትንቢት፣ በቃልና በምሳሌነት ስለማስተማር። ይህንም ለወንድሞችህ አስተምራቸው።
የሃይማኖትን ቃልና የተከተለውንም መልካም ትምህርትን እየመገባችሁ የተመረጠ የኢየሱስ ክርስቶስ አገልጋይ ትሆናለህ። ከረከሰ ጨዋታና ከባልቴቶች ተረት ግን ራቅ። ራስህንም ለመልካም አምልኮ አስገዛ። ለሥጋ መገዛት ለጥቂት ዘመን ይጠቅማል። መልካም አምልኮ ግን በሁሉ ግዳጁን ትፈጽማለች። በዚህ ዓለምና በሚመጣውንም ዓለም የሕይወት ተስፋ አላት። ነገሩ የታመነ ነው፣ በሁሉም ሊቀበሉት ይገባል። ስለዚህ እንደክማለን እንሰደባለንም። ሰውም ሁሉ ይልቁንም የሚያምኑትንም አዳኝ በሆነ በሕያው እግዚአብሔር ታምነናልና። ይህን ትእዛዝ አስተምር፣ በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያምኑትንም ምሳሌ ሁን እንጂ ታናሽነትህን ማንም አይናቀው። እስኪመጣ ድረስ በማንበብና በመምከር በማስተማርና በመጸለይ ተጠንቀቅ። ትንቢት ከመናገር ጋር በጳጳስ እጅ መጫን የተሰጠህን በእናንተ ላይ ያለውን ጸጋ አታቃልል። ፍጹምነትህንም በሁሉ ይታወቅ ዘንድ ይህን አንብብ፣ በዚህም ጸንተህ ኑር። እንግዲህ ለራስህና ለትምህርትህ ተጠንቀቅ፣ በእነዚህም ጸንተህ ኑር። ይህን ብታደርግ ራስህንም የሚሰሙህንም ታድናለህ። ሽማግሌዎችን ስለ ማክበርና ስለ መታዘዝ። ሽማግሌዎችን አትንቀፍ፣ ነገር ግን ለእነርሱ እንደ አባትህ፣ ለጎበዞችም እንደ ወንድሞችህ ታዘዝ። ለባለቴቶችም እንደ እናትህ ታዘዝ። ለወጣቶች ሴቶችም እንደ እህቶችህ በፍጹም ንጽሕና ታዘዝ። ስለ ልጆችና ባል ስለሌላቸው ሴቶች በእውነት ባልቴቶችን የሆኑትን አክብር። ከእነርሱ መካከል ልጅ ወይም የልጁ ልጆችም ያሏት ባልቴት ብትኖር አስቀድሞ ለቤተሰቦቻቸው መልካም አምልኮን ያሳዩ ዘንድ ለወላጆቻቸውንም ብድራትን ይመልስላቸው ዘንድ ይማሩ። ይህ በእግዚአብሔር ፊት መልካምና የተወደደ ነውና። በእውነት ባልቴት የሆነችውን ብቻዋን የምትኖር ተስፋዋ እግዚአብሔር ነው። ሌሊትና ቀንም በጸሎት ተጸምዳ ትኖራለች። በጨዋታ ተድላ የምታደርግ ግን በሕይወቷ ሳለች የሞተች ናት። ነውርም እንዳይገኝባቸው ይህንም ደግሞ እዘዝ። ለራሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢሆን ሃይማኖቱን የካደ ከማንም ይልቅ የከፋ ነው። ዲያቆናውያትን ስለመምረጥ። ባልቴትን ልትሾም ብትመርጥ ዕድሜዋ 60 የሆናትን አንድ ባልም ያገባችውንም ምረጥ። በበጎ ምግባር የተመሰከረላት ልጆቿንም በሥርዓት ካሳደገች፣ እንግዳ ከተቀበለች፣ የጻድቃንን እግር ካጠበች፣ የተራበውንም ካበላች፣ በጎ ምግባርንም ሁሉ ከተከተለች ትመረጥ። ባል የሞተባቸውንም ቆነጃጅት ሴቶች ግን በክርስቶስ ላይ እንዳይቀማጠሉ ራቃቸው፣ አትሹሟቸውም። እነርሱም ወደ ጋብቻ ሊመለሱ ይወዳሉና ፍርድም ይጠብቃቸዋል። የቀደመችውንም እምነታቸውንም ክደዋልና። ደግሞም መንደር ለመንደር እየዞሩ ሥራ ፈተናል፣ ስንፍናንም ይማራሉ። ሥራ መፍታትን ብቻ አይደለም፣ እንደገና ወሬና የኃጢአትን ሥራ ሊራቡ የሌላውንም ነገር ይፈጥራሉ እንጂ። እንግዲህ እኔ ቆነጃጅትን እንዲያገቡ ልጆችንም እንዲወልዱ ቤተሰቦቻቸውንም እንዲያስተዳድሩ ጠላትም እነርሱን ድል የሚያነሱበትን አንዳች ምክንያት እንዲያገኙና ራሳቸውንም እንዲያስነቅፉ እፈቅዳለሁ። ከአሁንም በፊት ተመልሰው ሰይጣንን የተከተሉ አሉና። ከምዕመናን ወገን ድሆች ባልቴቶች ያሉ ቢኖሩ ይርዳቸው። ቤተ ክርስቲያንም ረዳት የሌላቸው እውነተኛ ባልቴቶችን ለመርዳት ትችል ዘንድ ሸክም አይሁንባት።